በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሰረት ከሰባት የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ነው። ይህ ከነሐሴ 1 እስከ 15 የሚጾም ሲሆን ከሕፃናት እስከ አረጋውያን የሚጾሙት ታላቅ ጾም ነው። ፍልሰታ የሚለው ቃል ፈለሰ፣ ተሰደደ የሚል ትርጉም ያለው ሲሆን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መወሰዷን ወይም ማረጓን፣ በኋላም ስጋዋ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ይገልጻል።
እናታችን ድንግል ማርያም ባረፈች ጊዜ ታውፋንያ የሚባል ከሃዲ ንጉሥ ስጋዋን ለማቃጠል የአልጋውን ጫፍ ይዞ ወደ መሬት ሊጥል ባለ ጊዜ ከሰማይ የታዘዘ መልአክ መጥቶ እጁን በሰይፍ ቀጣው ይላል። ያው ቆረጠው ማለት ነው። ከእጆቹ ከአልጋው ላይ ተንጠልጥለው ቀሩ። በዚያ ሰዓት የእግዚአብሔር መልአክ ነጥቆ እናታችን ድንግል ማርያምን ወደ ገነት ወስዶ በዕፀ ሕይወት ስር አሳርፏታል፣ አስቀምጧታል። ከዚያ በኋላ ሐዋርያት ይጨነቁ ነበር። አግኝተው ባለመቅበራቸው ወልደ ነጎድጓድ ዮሐንስ ምን አለ? ሱባኤ እንግባና ለምን በሱባኤ አንጠይቅም ብሎ ነገራቸው። የእሱን ምክር በመቀበል ነሐሴ 1 ጀምረው ሱባኤ ገብተው በ14 የእናታችን የድንግል ማርያም ስጋዋን አምጥቶ ሰጥቷቸዋል። አንዱ ፍልሰት እንግዲህ ይሄ ይሆናል። ድንግል ማርያም መጀመሪያ ከገነት ወደዚህ የመጣችበት እንዲሁም ደግሞ ከመቃብር ወደ ሰማይ ያረገችበት ፍልሰት ማለት ይሄው መዘዋወር ማለት ነውና ወደ ገነት ያረገችበትን ይገልጻል ማለት ነው።
በዚህም በምዕመናን ዘንድ ብዙ በረከት ለማግኘት የጎደለው እንዲሞላ በማለም ይጾማል።
ለሐዋርያት እንደተገለጸች ለእኛም እንድትገለጽልን፣ ለሐዋርያት ተገልጻ እንደባረከቻቸው እኛንም እንድትባርከን፣ እንዲሁም እሷ ብቻ አይደለችም። ኢየሱስ ክርስቶስ መጥቶ እናቱን መንበር አድርጎ ሐዋርያትን እንዳቆረባቸው ከእናቱ ጋር መጥቶ እኛንም እንዲባርከን እንዲያቆርበን ሕይወታችን እንዲቀደስ ለእኛም የጠፋውን እንድናገኝ የተሰወረው እንዲገለጽልን፣ እነሱ የጠፋውን በሱባኤ አግኝተዋል፣ እኛም ያጣነውን እንድናገኝ የጎደለን እንዲሞላልን ጾሙን በዚህ እንጾመዋለን ማለት ነው።
መጀመሪያ በዮሐንስ ምክንያት በኋላ ደግሞ በቶማስ ምክንያት እመቤታችንን ለማግኘት ለማየት ትንሳኤዋን በመጀመሪያ ስጋዋን ለማግኘት ለመቀበል በኋላ ደግሞ ትንሳኤዋንና እርገቷን ለማየት የጾሙት ጾም ነው ሐዋርያትና። ስለዚህ ይህ ጾም ሕፃናትም ሽማግሌውም ወጣቱም በፍቅር የሚጾመው ጾም ነው። በረከትን ለማግኘት ትሕትናን ለማግኘት የምንጾምበት ጾም ነው። ይህ ጾም
በዚህ ጾምም በምዕመኑ ዘንድ ቅድስት ድንግል ማርያም ከመጸነሷ ጀምሮ እስከ እርገቷ ድረስ ያለው ታሪኳ፣ ለአምላክ ማደሪያነት መመረጧ፣ ንጽህናዋ፣ ቅድስናዋ፣ ክብሯ፣ ርኅራኄዋ፣ ደግነቷ፣ አማላጅነቷ፣ ሰውን ወዳድነቷ በስፋት ይወሳል። ምዕመናንም ይህንን ጾም በብዙ ጉጉት ጠብቀው ሱባኤ ገብተው ፈቃደ ስጋቸውን ለፈቃደ ነፍሳቸው አስገዝተው ይጾማሉ፣ ይጸልያሉ።
በአጠቃላይ ፍልሰታ ጾም ህጻናትን በጣም የሚወዱ ጾም ነው። እንዲሁም ሱባኤ የተለያዩ አባቶቻችን፣ እናቶቻችን እንዲሁም ልጆች ሱባኤ ይይዛሉና ይህም ጾም ደግሞ ሁሉም የሚጾመው ጾም ስለሆነ በጣም ደስ የሚል ጾም ነው።
የእመቤታችን እርገቷን ውልደቷን የምናይበት ትልቅ ጾም ነው። ትንሽም ብትሆን ብዙ ትርጉም አለው። ለእኔ ትርጉም አለው በጣም። ይህን ጾም የማሳልፈው ስራ ነበረኝ፣ እረፍት አርፌ እቺን ጾም በቃ ከእመቤቴ ጋር የምገናኝባት ጊዜ ናትና ትልቅ ነው ለእኔ፣ በጣም ትልቅ ነገር አለው።
ፍልሰታ ጾምን በጣም ጓጉቼ ናፍቆኝ ነው። ከትምህርት ስናልቅ ነው የምንመጣው እና ከእግዚአብሔር ከአምላካችን ከእመቤታችን ጋር መገናኛ ስለሆነ በጣም ጓጉቼ ነው የምጠብቀው።
6 ሰዓት እንመጣለን፣ እናስቀድሳለን። ጸበል ጠጥተን ማርያምና ማርቆስም እናስቀድሳለን። ከዛ እንሄዳለን። ፍልሰታ ምንድነው ሱባኤ የገቡም ጓደኞቻችን አሉ፣ ከነሱ ጋር።
ጾም በተለይም መተሳሰብን የሚያጠናክርና አንድነትን የሚያጎለብት በመሆኑ በንጽህናና በይቅርታ ሊጾም ግድ ይላል። ለሀገር ሰላም በመጾምና በመጸለይ እንዲሆንም ይመከራል።
የድሃዎችን በሽታ የምናውቅ የሚያደርግ፣ ከእግዚአብሔር ጋር እንድንኖር የሚያደርግና ለሰዎች የምናስብበት የምንተሳሰብበት በሀገር ላይ የመጣን ችግር ጭምር መመለስ የሚችል ነው ጾም። በትህትና፣ በፍቅር፣ በአንድነት፣ በንጽህና፣ በቅድስና ከተጾመ በሀገር ላይ የሚመጣን ችግር እንኳን መመለስ ይችላል። ምክንያቱም የነነዌ ሰዎች በ3 ቀን ውስጥ የሀገራቸውን ችግር ፈተዋል እና የሀገርን ችግር ይፈታል፣ የቤተክርስቲያን ችግር ይፈታል፣ የራስን ችግር ይፈታል፣ የተቋምን ችግር ይፈታል ጾም።
ሐዋርያት ንጹሕ ነው ስለ ጾሙ፣ በአንድነቱ ነው ስለ ጾሙ ድንግል ማርያምን አግኝተዋል። የተመኙት ተሟልቶላቸዋል። የፈለጉትን አግኝተዋል። እና የሰው ልጅ ሲጾም ይቅርታ ጠይቆ፣ የተጣላ ታርቆ፣ የቀማ መልሶ፣ ሁሉም ንጹሕ ሆኖ ሊጾም ይገባል።
ምዕመናንም ለሀገራቸው ሰላም በመጸለይ እያሳለፉ መሆኑን ላጡትን ማካፈል እንደሚገባም ያነሳሉ።
ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን፣ መሪዎቿን ይጠብቅልን ብላ የምትጸልይ፣ የምትለምን፣ የምትማጸን፣ የምታመሰግን ቤተክርስቲያን ነው ያለችው። ህዝቦቿም የቤተክርስቲያን ልጆች ስለሆኑ ቤተክርስቲያን መዋቅሩ ተቋሙ የሚለውን ተቀብለው ያስተጋባሉ ማለት ነው።
በዚህ ጾም ሀገራችንን ሰላሟን፣ የሕዝቧን መዋደድ፣ መከባበር መልሶ እንዲያመጣ የምንጸልይበት ትልቅ ትልቅ በጣም በቃ እመቤታችንን የምንለምንበት ትልቅ ጾም ነውና ሁሉም የኢትዮጵያ ሕዝብ በዚህ ጾም ወደ ፈጣሪው እንዲለምን፣ ሰላምን፣ ፍቅርን፣ ምሕረትን እንዲሰጠን ብዬ እለምናለሁ። እኔም በዛ መካከል ነኝ።
መጸለይ ያለብን እየጾምን እያስቀደስን ለሀገራችንም ስለ ቤተሰቦቻችንም ስለ ራሳችንም መጸለይ ያለብን ማለት ነው። ማካፈል አለብን። ስንጨርስም ቢሆን ለማስፈሰክ የማይችሉትን እነሱን በመርዳት፣ በማስፈሰክ፣ በማካፈል ያለንን ማክበር አለብን።
ይህ ጾምም ከነሐሴ 1 እስከ ነሐሴ 15 የሚጾም ሲሆን በጾሙ መጨረሻ የቅድስት ድንግል ማርያም ትንሣኤ ይከበራል።